ቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ፣ እንደምታዩት በጣም የሚያምር ቆንጆ በ oven ማዘጋጀት የምንችለው በጣም ቆንጆ የሆነ የመከሮና በዶሮና በአትክልት አሰራር ነው የማሳያችሁ። በጣም ልዩ የሆነ አዘገጃጀት ነው። ጣዕሙም ለየት ያለ ነው። በጣም ትወዱታላችሁ። ይህ መከሮና በጣም ከምወዳቸው ምግብ ውስጥ አንዱ ነው እና ደግሞ ለእንግዳ፣ ለቢፌ፣ ለብዙ ነገሮች የሚሆን ነው። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ቪዲዮ ስትጀምሩ like በማድረግ ጀምሩ። አስተያየት ሀሳብ ካላችሁ በ comment መስጫ ላይ አስቀምጡልኝ እላለሁ። እንዲሁም ለሌሎች እንዲደርስ share በማድረግ አድርሱ። እሺ አሁን ወደ አዘገጃጀቱ እንሂድ። መጀመሪያ እዚህ ጋር ሁለት የዶሮ ትከሻ አለኝ። ድስት ውስጥ እጨምራለሁ። ውሃ ባለው ድስት ውስጥ እቀቅለዋለሁ ማለት ነው። ትንሽ ጨውና ቅመም ጨምሬ እቀቅለዋለሁ እስኪበስልልኝ። ጨው የፈለጋችሁትን ቅመም መጨመር ትችላላችሁ። እኔ ግን ከዚህ ቅመም ነው ትንሽ የምጨምረው። ዶሮ ስጋው ስለበሰለ አሁን እሳቴን አጠፋለሁ። እሺ ጓደኞቼ፣ በመቀጠል እዚህ ጋር መጥበሻዬን ከጣድኩኝ በኋላ ሽንኩርት ሁለት ትላልቅ ከትፍ ያለው እሱን ጨምራለሁ። በመቀጠል ቃሪያ፣ የፈረንጅ ቃሪያ ትልቁን አንድ ነው የተጠቀምኩት። በመቀጠል እዚህ ጋር እንጉዳይ ያለኝ ይታያችኋል ብዬ አስባለሁ። Fresh ነው። የጣሳውን ነው የምጠቀመው። እንጉዳዩን እዚህ ላይ ጨምረና ሶስቱንም አንድ ላይ ነው የምጠብሰው። አሁን ዘይት ጨምርና አንድ ላይ አበስለዋለሁ ማለት ነው። ዘይት ጨምሬያለሁ። በመቀጠል ቆንዶ በርበሬ አንድ ሾርባ ማንኪያ እና ጨው ጨምራለሁ። እነዚህን ግብአቶች አንድ ላይ በደንብ አድርጌ አበስለዋለሁ ማለት ነው። በደንብ እስኪበስልልኝ። እንግዲህ እየበሰለ ነው። አሁን የሚያስፈልገኝን ቅመም ነው የምጨምረው። የምጠቀመው ቅመም ከዚህኛው ቅመም አንድ የሻይ ማንኪያ ነው የምጨምረው። በመቀጠል አንድ የሻይ ማንኪያ እርድና ቅመሙ ጨምሬያለሁ። ትንሽ አንድ ላይ ጠብሰዋለሁ ለአንድ 2 ደቂቃ። ለ2 ደቂቃ ይህን ያህል ካበሰልኩኝ በኋላ ቅድም የቀቀልኩትን ዶሮ ማለት ነው፣ የዶሮውን ስጋ በእጄ ቆራርጫዋለሁ። እሱን ጨምራለሁ። ይህን ይመስላል በዚህ መልኩ ማለት ነው።
የዶሮውን ስጋ ከጨመርኩ በኋላ ለ5 ደቂቃ አብስየዋለሁ። አሁን ደግሞ የምጨምረው ካሮት በዚህ መልኩ ያዘጋጀዋለሁ። እሱን ጨምራለሁ። በመቀጠል እዚህ ጋር parsley የከተፍኩት አለኝ፣ እሱን ጨምራለሁ። በመቀጠል የምጠቀመው እዚህ ጋር የጣሳ የተቀቀለ በቆሎ አለኝ፣ እሱን እጨምራለሁ ማለት ነው። እጨምራለሁ። ከዚህ በኋላ ብዙ ሰዓት አላበስልም። ስለዚህ አሁን ምንድነው መከሮናውን መቀቀል እጀምራለሁ ማለት ነው። እዚህ ጋር መከሮና የምቀቅልበትን ውሃ ጥጃለሁ። ዘይት ትንሽ ጨምራለሁ እና ጨው። እስኪፈላ ጠብቅና መከሮናውን ጨምራለሁ ማለት ነው። ይሄ ስለደረሰ አጠፋዋለሁ። ጨውን ጣዕሙን አይቼ አጠፋለሁ ማለት ነው። በስሎልኛል። እንደምታዩት ውሃዬ ፈልቷል። አሁን መከሮናውን ጨምራለሁ። የምጠቀመው መከሮና ይሄንን ነው። ትናንሿን 100 ግራም ነው። እንዳያያዝብኝ እዚህ ጋር አማስለዋለሁ። እሺ ጓደኞቼ፣ ይሄ እስኪበስልልኝ ድረስ ክሬሙን አዘጋጃለሁ ማለት ነው። እዚህ ጋር ማዘጋጅበት ሰሃን አለኝ። ይሄ cheese ያስፈልገናል። እንዲሁም ይሄንን አንዱ ሙሉ ነው የምጠቀመው። እና ይሄንን ይታያችኋል ብዬ አስባለሁ። እነዚህ ሶስቱን ነው የምጠቀመው። 3 ማንኪያ cheese፣ እና ይሄንን ክሬም አንዱን ሙሉ ነው የምጠቀመው። በመጀመሪያ እነዚህ ሁለቱን በደንብ አዋህዳቸዋለሁ። ከዛን ካዋሃድኩ በኋላ ይሄንን ጨምራለሁ ማለት ነው። መጀመሪያ ላይ cheese ኡና ክሬሙን ሁለቱን ብቻ አንድ ላይ ያዋሃድኩበት ምክንያት እንዳይጓጉልብኝ ስለፈለግኩኝ ነው። ሶስቱን አንድ ላይ ለማዋሃድ ብሞክር ቶሎ አይበትንልኝም፣ ለዛ ነው። ከዛን እነዚህ ሶስቱን ደግሞ አንድ ላይ በደንብ አዋህዳቸዋለሁ። ትንሽ ይቀረዋል መከሮናው፣ አልበሰለም። እስኪበስል እጠብቃና አብረን እናያለን ማለት ነው። እንደምትመለከቱት መከሮናውን አብስዬ በማጥለያ ላይ ጨምሬዋለሁ። በመቀጠል እንደዚህ አይነት ሳህን ማዘጋጀት አለባችሁ፣ oven ውስጥ የምታስገቡበት። ከዛ መከሮናውን በሙሉ እዚህ ጋር እንጨምረዋለን ማለት ነው። በመቀጠል ቅድም ያዘጋጀሁትን እዚህ ላይ ጨምራለሁ። ሁሉንም ማለት ነው የምጠቀመው። ከዛም ከጨመርኩኝ በኋላ ከመከሮናው ጋራ በደንብ እናዋህደዋለን ማለት ነው። በዚህ መልኩ እንደምታዩት በዚህ መልኩ አዋህጀዋለሁ ማለት ነው። በመቀጠል ቅድም ያዘጋጀሁትን ክሬም ከላይ እጨምራለሁ። ሁሉም ቦታ አዳርሼ ራሱ ወደ ታች ይወርዳል። እናንተ ከላይ እንዲህ ስትጨምሩ ራሱ ወደ ታች ይሄዳል ማለት ነው፣ ይዳረስላችኋል። እናንተ ብቻ ከላይ ሁሉም ቦታ አዳርሳችሁ ከላይ መጨመር ነው የሚጠበቅባችሁ። እንደምታዩት ሁሉንም የተጠቀምኩት ይህን ይመስላል። አያችሁት? ወደ ታች ይወርዳል ራሱ እናንተ ከላይ ስትጨምሩት ማለት ነው። እሺ፣ አሁን ምንድነው የማደርገው? ከላይ cheese እጨምራለሁ። የጣሳውን cheese ነው የተጠቀምኩት ራሴ ፈግፍጌው ማለት ነው። ከላይ እንደዚህ እያደረግኩ በተን እናደርገዋለሁ። በጣም ቆንጆና የሚጣፍጥ መከሮና ነው። በጣም የምወደው ምግብ ነው ይሄ ምግብ፣ ልዩ ጣዕም ያለው። እናንተም በቤታችሁ ሰርታችሁ እንደምትወዱት ተስፋ አደርጋለሁ። እሺ ጓደኞቼ፣ ይህን ያህል ከጨመርኩበት በኋላ oven ውስጥ ለ2 ደቂቃ እንዲሞቅ እንዲልልኝ ብዬ oven ን ካበራውኝ ወደ 2 ደቂቃ ሆኖኛል፣ እንዲሞቅ ብዬ ማለት ነው። ከማስገባቴ በፊት 180 ከላይ 180 ዲግሪ ላይ ከታችም 180 ዲግሪ ላይ አድርጌ ነው ያበራሁት። አሁን oven ውስጥ ለ15 ደቂቃ ማለት ነው አቆያለሁ። ከዛም አወጣዋለሁ ማለት ነው። እስቲ እንግዲህ ከ oven በኋላ እናየዋለን። እንግዲህ ጓደኞቼ፣ ከ oven በኋላ መከሮናው ይሄን ይመስላል። በ oven የሰራነው መከሮና በጣም ቆንጆ የሆነ ልዩ ጣዕም ያለው መከሮና አሰራር ነው እና ጓደኞቼ ውስጡ ደግሞ እንደምትመለከቱት ይህን ይመስላል። ከአትክልቱ ጋር ከዶሮው ጋራ በጣም ቆንጆ ጣዕም ያለው ልዩ የመከሮና አሰራር ነው ማለት ነው። እንግዲህ ጓደኞቼ፣ ቪዲዮን እንደወደዳችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።